السلام عليكم ورحمة الله وبركاته። ውድና የተከበራችሁ መዲና and ኢብራሂም ቲዩብ ተከታታዮች ሁላችሁንም ሰላም ብያለሁ። ክርስቲያን ወገኖችንም ሰላም ብያለሁ። በያላችሁበት የአላህ سبحانه وتعالى ጥበቃ ይለይና ይላችሁ እላለሁ። ዛሬ የመጣሁበት እህቴ እቺ ጓደኛዬ ማለት ነው፣ ጎረቤቴ ናት። እህቷ ጠፍታባት ነው። እህቷ ጠፋችባት 12 ዓመት ሙሉ እስካሁን ስልክም አልደወለች፣ የትም እንዳለች ማወቅ አልቻለችም ማለት ነው። እና ስለ እሷ እስኪ እሷን ያያችሁ ያው አፋልጉኝ ነው፣ ፎቶዋን ይዘናል። እሷን ያያችሁ እዚሁ ሀገር ውስጥ እንዳለች ነው የሚያስቡት። ወደ ውጭ ሀገር አልሄደችም ማለት ነው። እስኪ ያለውን ታሪክ ታክስቷ ዘንድ ነው የጠፋችው። ቤተሰቦቿ ተበትነውባት ነበር። እህቷ ያለውን ነገር ዝርዝር ታደርጋለች። ፎቶዋንም እናሳያችኋለን ማለት ነው። ፎቶዋን እስኪ እና ሰላም ባያቸውና እስኪ የእህትሽን ምን አይነት ገጽታ እንዳላት ቢያስያዋት እንኳን እንዲያውቋት፣ እድሜዋን በመቼ ዓመተ ምህረት እንዲወጣች 12 ዓመት ነው ብለሻል። የአንቺን ቤተሰቦች ደግሞ ረስታ ሊሆን ይችላል። ብዙ ነገር አለ። ያለውን ነገር አስረጃቸው ማለት ነው። እስኪ ፎቶዋም ከታያችሁ ይች ናት። ማነው ስሟ?
ትዝታ ዘነበ።
እስኪ ያለውን ነገር አንቺ አብረለቸው ፎቶ እንደዚሁ ይሁን ማለት ነው።
እሺ፣ ሰላም። እኔ ስሜ የግሌ ዘነበ ይባላል። እህቴ የጠፋችዋ ትዝታ ዘነበ ትባላለች። ያው ከጠፋች 12 ዓመት ሆኗታል። እስከዛሬ አልመጣይም። ትመጣለች ብለን ነበር የምንጠብቃት። እንግዲህ እስከዛሬ አልመጣይም እና የተወለደችበት ቦታ በሰሜን ሸዋ አማራ ክልል ሮሜ መድኃኒዓለም በምትባልበት ገጠር ውስጥ የተወለደችው። ከዛ እድገቷ ግን አያቶቿ ጋር ነበረ፣ የእናቴ ቤተሰቦች ጋር። ያው የኛ ቤተሰብ ህይወታቸው በጣም እንትን ስላልሆነ አያቶቿ ጋር ነበር ያደገችው። ወንድሞቼም ታናሽ እህቴም እዛ ነበር ያደጉት እና አያቷ ከሞተች በኋላ፣ አያቶቿ ከሞቱ በኋላ አክስቷ ጋር ነበረ የምትኖረው እና ከአክስቷ ጋር ብዙም አይስማሙም ነበር። አክስቷ ትንሽ ጸባያ ከባድ ነበርና እና ብዙ ጊዜ ትጠፋ ነበር። ከዛ ግን አሁን ስትጠፋ ሌላ ጊዜ እንደጠፋችው ብለው ተመልሳ ትመጣለች ብለው ብዙ ጠብቀዋት ነበረ። ግን ተመልሳ አልመጣችም እስካሁን። ያው ሌላ ጊዜ ስትጠፋ ትመጣ ነበረ። ያው በወቅቱ ፈልገዋት ነበረ፣ ግን አላገኟትም። እሷንም የጠፋችበት ቤት አድራ ሄደችበት ቤትም ሲጠይቁ ያው አላየንም ነው ያሉት እና እስከዛሬ አልመጣችም ማለት ነው። እና የእናቷ ስም የሻረግ አለሙ ይባላል። የአባቷ ስም ዘነበ ዘውዴ ይባላል። እኔ የግሌ ዘነበ እባላለሁ። ታናሽ እህቴ ደግሞ ምህረት ዘነበ፣ አቡሽ ዘነበ እና ተረፈ ዘነበ እና ምስጋን ዘነበ ይባላሉ። እና ወንድሞቿም እህቶቿም ሁሉም አለ፣ እናቷም አለች። ሁሌ ትመጣለች ብላ ትጠብቃታለች ልጇን እና ብትመጣ ደስ ይለኛል። እና እህቴ እንድትገኝልኝ እንድትረዱኝ እፈልጋለሁ ሁላችሁንም። እና ያው እንግዲህ እህቴ ካለሽበት ቦታ ብትመጪልን ደስ ይለናል። እኛ እስከዛሬ እናፍቅሻለን፣ ሁሌም እናስብሻለን። እናትሽ ሁሌም ልጄ ወይ ብትመጣልኝ ብላ ታስብሻለች፣ ትፈልግሻለች። ቁጭ አላለችም፣ ግን ያው እስከዛሬ ስላላገኘችሽ ነው። ትጠይቃለች፣ እንደዚህ እንደዚህም ብላ ስጠይቅ አይተናታል ይላሉ፣ ግን ጠበቅ አድርጋ ስጠይቃቸው አላየንም ብለው ወደ ኋላ ይመለሳሉ ማለት ነው ሰዎቹ። እና ካለሽበት እኔንም ልጅ ነኝ በዛ ሰዓት ላታስታውሽኝ ትችላለሽ፣ አብረን አልነበርንም፣ እኔ ሌላ ቦታ ነበርኩና አሁን ላይ አድጌያለሁ። እንግዲህ የምታስታውሽኝ ከሆነ ታናሽ እህትሽ ጊሉን የግሌ ነኝ እና እህቴ ብትመጪልን ደስ ይለኛል። ሁላችንም አለን እህቶችሽ፣ ወንድሞችሽ፣ ያጎትሽ ልጆች አብረሽ ያደግሻቸው የተሾመ ልጆች አሉ። ተሾመ ግን አጎታችን በህይወት የለም አርፏል። ከሞተም በጣም አንድ 8 ዓመት ይሆነዋል። እና የአጎትሽ ልጆች እና አብርሃም እነ መስፍን እነ ብዙ ናቸው። ሁሉም ይጠብቁሻል፣ ታውቂያለሽ። ሁሉም አሉ እና እህቴ ካለሽበት ብትመጪ እኛም ናፍቀንሻል፣ እንጠብቅሻለን። ቤተሰቦችሽ ሁሉም አሉ። ቤተሰቦችሽ ጠፍተዋል ወይም ደግሞ የሉም የሚሉሽ ከሆነ እሱ ውሸት ነው። አለን ሁላችንም። እማዬ በፊት ከምትኖርበት ቦታ ከገጠር ወጥታ መንዲዳ አክስቶችሽ ጋር ነው የምትኖረው። አሁን ከእህቶቿ ጋር ነው መንዲዳ እየኖረች ያለችው እና ሁላችንም አለን። ብትመጪና እዚህ እኛም ብታገኝ ደስ ይለኛል።
ኢንሻአላህ እህታችን ይሄን ቪዲዮ ከደረሰሽ እና ከሰማሽ እህትሽን አይተሽ በምንለቀው ቁጥር ደውለሽ ከዘመዶችሽ ጋር ከእህትሽ ጋር ከእናትሽ ጋር እንድትገናኝ ኢንሻአላህ እናንተ የኔ ተመልካቾች ይህ ነገር ደግሞ በእናንተ ግዣኝ ነው ሊሳካ የሚችለው። እናንተ share ማድረግ የምትችሉ ታላላቅ YouTuber ኦች share እያደረጋችሁ ልጅቷ ጋር እንዲደርስ ወይም ልጅቷን የሚያውቅ ሰው ጋር ይደርስና እነዛ የሚያውቋት ደግሞ እሷን ሊያገናኙን ይችላሉ ማለት ነው። እና ለአላህ ብላችሁ ይህን ፎቶ አይታችሁ እንዳታልፉ፣ ይህንን ቪዲዮ አይታችሁ እንዳታልፉ፣ share አድርጋችሁ ልጅቷ ጋር እንዲደርስ አድርጉልን። የተጠፋፋን ሰው ማገናኘት መልካም ስራ ነው፣ መልካም ስራ ነው እና ለእኛም ትልቅ አጅር አለን። እናት በር በር እያየች ነው የመጀመሪያ ልጇ ትመጣልኛለች እያለች 12 ዓመት ድረስ የት እንዳለች አይታወቅም። ስለዚህ ያው እንድትተባበሩን በአላህ ስም ጠይቃለሁ። አንቺም እስኪ በሃይማኖትሽ የምጠይቃቸውን አስተላልፊ በድጋሚ፣ ከዛ ቁጥር ታስተላልፊያለሽ ማለት ነው።
እሺ፣ እኔ እንድትሰሩ የሚፈልገው እንግዲህ የዚህ YouTube ተከታታዮች እንግዲህ በእግዚአብሔር ስም እለምናችኋለሁ። እህቴ እንግዲህ ከጠፋችበት ማለት እንግዲህ ለእኔ እንኳን እህቴ ነች፣ ምንም ቢሆን ያው እህትም ብትሆን ትናፍቃለች፣ ግን ለእናት ደግሞ ከባድ ነው። ያውም የመጀመሪያ ልጇ ነች እና ሁሌም ልጄ ትመጣለች ብላ በርበሩን ነው የምታየው። እና ለእናት የሆናችሁ ስለ እናት ብላችሁ፣ መቼም የእናት ፍቅር የማያውቅ የለም። ስለ እናት ብላችሁ እንድታፈላልጉልኝ ሁላችሁም share እንድታደርጉ ፈልግ ጠይቃችኋለሁ በእግዚአብሔር ስም እና ሁላችሁም እንድታግዙኝ እፈልጋለሁ። እስከ ዛሬ እንዲህ አይነት እድል አላገኘውም ነበር። ያው አሁን መዲና እህቴ እንደዚህ ስነግራት እንዲህ እንዲህ ነው ስላት በዚህ መጠቀም ትችላለች ስላለችኝ ነው እና እንድታግዙኝ በእግዚአብሔር ስም ለምናችኋለሁ። እንግዲህ እግዚአብሔር ይርዳኝና እህቴ ብትገኝልኝ ደስ ይለኛል። የሁላችንም ደስታ ነው አንድን እናት ማስደሰት እና በእግዚአብሔር ስም ለምናችኋለሁ። እንግዲህ
ኢንሻአላህ እኛም መልካም ሰርተን አጅራችንን ከአላህ እንጠብቃለን። ጀዛኩሙላሁ ኸይረን። እናንተ share እንደምታደርጉ በአላህ ስም ተጠይቃችሁ እንደምታደርጉ እርግጠኛ ነኝ። ኢንሻአላህ ደስታ ወደፊት እንጠብቃለን ማለት ነው። ይህ የኛ ውጤት ነው የሚሆነው፣ የእናንተ ውጤት ነው የሚሆነው። ወደፊት ደግሞ በደስታ ኢንሻአላህ እቺ ተገንታ ከእህቷ ጋር ከእናቷ ጋር አብረን እናንተን ለማመስገን የምንቀርብ አላህ ያድርገን ኢንሻአላህ። እኔም በእኔ ስበብ እናንተ አግዛችሁኝ ይሄ ነገር ተሳክቶልኝ ባይ ወላሂ በጣም ነው ደስ የሚለኝ ከምንም በላይ ማለት ነው። እና ውዶቼ፣ ውድ ሀገሬ ልጆች ማለት ነው፣ በየትም ሀገር በየትኛውም ዓለም ያላችሁ በእናንተ ትብብርነት ይሄን ደስታ አብረን እንድንካፈል እጠይቃችኋለሁኝ በድጋሚ ማለት ነው። አሁን እስኪ ቁጥር ካለ እሷን ማለት ይሄ ቪዲዮ ደርሷት ደውላ የምታገኝበት የማይዘጋ ስልክ ስጭን ማለት ነው።
እሺ፣
ድምፅሽን ከፍ አድርገሽ እስኪ።
እሺ፣ 0994726893።
የማን ቁጥር ነው ይሄ?
ይሄ የእናቷ ነው።
የእናቷ ነው። የአላህ፣ ይሄ ቪዲዮ ደርሰሽ እንደው በእናትሽ ስልክ ደውለሽ ከእናትሽ ጋር የምትገናኛለሽ አድርግ እችላለሁ። እስኪ ድገሚው ስልኩ።
እሺ፣ 0994726893።
ማሻአላህ። ሌላ ቁጥር ካለ ምናልባት ላይሰራ ወይ ሊዘጋ ስለሚችል የቅርብ ቤተሰብ።
ሌላ እሺ፣ ሌላ ቁጥር ደግሞ 0966442375።
የማን ነው ይሄ?
ይሄ sister ነው።
የእህቷ ማለት ነው። ድገሚ ይሄንንም አንዴ።
0966442375።
በቃ በጣም ጥሩ። ኢንሻአላህ ይሄንን ቁጥር ይዘሽ እህቴ ደውለሽ ከቤተሰቦች ጋር እንደምትገናኝ ተስፋ አለን። እናንተ share እያደረጋችሁ ተባበሩን እላለሁኝ በድጋሚ። ፎቶዋንም ኢንሻአላህ እስኪ ጥርት ያለ ባይሆንም ያው ጥርት ያለ ፎቶ አላገኘንም፣ ይለያል የተወሰነ። ኢንሻአላህ እስኪ እኔም በደንብ አድርጌ ለመለጠፍ እሞክራለሁኝ። የምታቋት ወደ እሷ እንድታገናኙን እንጠይቃለን። የመጨረሻ እስኪ ለእህትሽ ይሄ ቪዲዮ ከደረሳት ምን ታስተላልፊላት ነገር አለ? ምናልባት ካየችው እና ከደረሳት ማለት ነው። ናፍቆትሽን ሊሆን ይችላል ያለውን ነገር እስኪ አንድ አስተላልፊላትና ይበቃናል። ተሰዋል።
እሺ እህቴ በህይወት ካለሽ እና ይህን ቪዲዮ ካየሽው እኔ ታናሽ እህትሽ የግሌ ነኝ። እንግዲህ ከምታስታውሽኝ ከሆነ ያው በብዙ ጊዜ አብረን አልነበርንም፣ ቤተሰብ አንድ ላይ አላደግንም አውቃለሁ። እና የኔ ውድ እህት ካለሽበት ቦታ ይህን ቪዲዮ ካየሽው ብትመጪልንና እናትሽን ብታገኛት ሁላችንም ቤተሰቦችን ብታገኝ ደስ ይለናል። እና እህቴ ሁሌም ትናፍቂናለሽ፣ ሁሌም በልባችን አለሽ እስከ ዛሬ እና ብትመጪ ደስ ይለናል። ሁላችንም ቤተሰቦችሽ ሁሉም ይናፍቁሻል፣ አክስቶችሽ ሁሉም አሉ። እና ይህ ቪዲዮ እንደደረሰሽ ብትደውይልን ደስ ይለናል። የማየንም ያው እኔ የውጭ process ጀምሬያለሁ። በቅርቡ መሄድም ከሆነ ብዬ የምህረትንና የማየን ስልክ ቁጥር ነው የተናገርኩት እና በእነሱ ላይ ደውለሽ የምታገኛቸዋለሽ። እና እህቴ በሰላም ወደ ቤተሰቦችሽ ነይ። በህይወት አለን፣ ሁላችንም እንወድሻለን፣ እንናፍቅሻለን። የኔ ውድ እህት ነይልኝ እልሻለሁ።
ኢንሻአላህ በጣም ልብ የሚነካ ነው የምር። ኢንሻአላህ በእናንተ ግዣኝ ይህን ደስታ አብረን እንደምንካፈል ተስፋ አለኝ። ባላችሁበት አላህ ይጠብቃችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።